السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على سيد الأولين والآخرين سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فأسأل الله سبحانه وتعالى أن يمن علينا بالعلم النافع والعمل الصالح، وأن يفقهنا في الدين، وأن يفتح لنا فتوح العارفين، وأن يرزقنا الإخلاص في الأقوال والأعمال. اللهم أمين. طيب، እንደምናስታውሰው የመጨረሻው ክፍላችንን من كتاب الطهارة ከጠሃራ ኪታብ የመጨረሻውን ክፍል ዛሬ እናያለን። بفضل الله عز وجل እሱን ካጠናቀቅን إلى كتاب الصلاة እንሄዳለን ማለት ነው። ኢንሻአላህ የሰላት ኪታብን እናያለን ማለት ነው። ጠሃራን ስንጀምር ረዘም ላሉ ጊዜያት ምናልባት ላለፉት 20 ክፍሎች የጠሃራ የንጽህና አሕካሞችን ህግጋቶችን በሸሪዓችን ምን ይመስላሉ بناء على مذهبنا الشافعية على مذهب الشافعية ቢና አድርገን እሱ ላይ ያሉትን አሕካሞች በሙሉ ለመናገር ሞክረን ነበረ። የመጨረሻው ክፍላችንን እያወራን ያጠናቀቅነው أحكام الحيض والنفاس ነበር። ሀይድና ኒፋስን እያወራን ነበረ። የመጨረሻው ክፍል ላይ ደርሰናል። እሱን ለዛሬ ኢንሻአላህ በአላህ ፍቃድ እንቀራለን። ወደኋላ መለስ ብዬ እጀምራለሁ። وقال المصنف رحمه الله تعالى رحمة واسعة: ويحرم بالحيض والنفاس ثمانية أشياء። ሐይድ በሆኑ ወይም የወር አበባ በሚያዩ ሴቶችና የወሊድ ደም ባጋጠማቸው ሴቶች ላይ፣ እንግዲህ የወሊድ ደም እንደሆነ አውቀናል፣ የወር አበባ ደም እንደሆነ አውቀናል። أليس كذلك? ከዛ ውጭ ያለው ደም ደግሞ ምን እንደሚባል አውቀናል። لذلك በእነዚህ ሐይድ የወር አበባ ባላቸውና የወሊድ ደም በነካቸው ሴቶች ላይ ስምንት ነገሮች ሐራም ይሆናሉ። ስምንት ነገሮችን መፈጸም ይከለከላሉ እያለ ነው። وقال الصلاة የመጀመሪያው ሰላት ነው። ሁለተኛው الصوم ጾም ነው። ሶስተኛው قراءة القرآن ቁርአንን መቅራት ነው። አራተኛው مس المصحف وحمله ቁርአንን በእጅ መንካት፣ ሙስሐፉ ማለት ቁርአን የተጻፈበት ነገር ሙስሐፍ ተብሎ ይጠራል። ومس المصحف وحمله እርሱንም መሸከም ነው። አምስተኛው دخول المسجد መስጂድ መግባት ነው። መስጂድ መግባትም ይከለከላሉ ማለት ነው። الطواف ጠዋፍ ማድረግ ነው። በአላህ ስብሓነሁ ወተዓላ የተከበረው ቤቱ ዙሪያ ጠዋፍ ማድረግ ነው። ሰባተኛው الوطء የግብረ ስጋ ግንኙነትን ማድረግ እንደዚሁ ይከለከላሉ። ስምንተኛው الاستمتاع بما بين السرة والركبة በእምብርትና በጉልበት አጥንቶች መካከል ባሉት ስፍራዎችም ላይ መጠቃቀምን ይከለከላሉ አለ። እነዚህ ስምንት ነገሮች ምንድናቸው የሚሉትን ኢንሻአላህ በተወሰነ መልኩ ለማብራራት እሞክራለሁ። ጠይብ፣ ሙሰኒፉ እንግዲህ ሰላት ሲል ወየሕሩሙ ቢልሐይድ ወኒፋሲ ሰማንየቱ አሽያእ ስምንት ጉዳዮች ናቸው ሐራም የሚሆኑት አለና አንደኛው ነገር ምንድን ነው አለ? الصلاة ነው አለ። ሊአነ ሰላት የምትሆነው በጠሃራ ብቻ ነው። ያለ ንጽህና ሰላት የሚባል ነገር ሊፈጸም አይችልም። ከንጽህና ከልካይ የሆኑ ነገሮች መካከል አንደኛው ምንድን ነው? የወር አበባ ነው ወይም የወሊድ ደም ነው። لذلك የወሊድ ደም የነካቸው ወይም የወር አበባ የያዛት ሴት ሰላት መስገድ አይፈቀድላትም። سواء كان الصلاة نفلا أو فرضا፣ ያ የሚሰገደው ሰላት ሱናም ቢሆን የግዴታ ሰላትም ቢሆን ያው ነው። ግልጽ ነው። ማንኛውም ነገር ما يفتقر إلى طهر ለንጽህና የሚፈለግለት ነገር ወይም ንጽህናን የሚያስገድድ የሆነ ማንኛውንም ነገር መፈጸም አትችልም። ومنها الصلاة ሰላት ከዛ መካከል ነው። ከሰላት ጋር ተመሳሳይ የሆኑ ነገሮችንም እንደዚሁ ማድረግ አትችልም። ومثل الصلاة ለምሳሌ سجدة التلاوة ቁርአን እየተቀራ ሱጁድ ማድረግን የሚያስገድዱ የቁርአን አንቀጾች በመጡበት ጊዜና ስጁድ እናደርጋለን። أليس كذلك አይደል? እሷ ግን ይህንን ማድረግ አይፈቀድላትም። ምን የነካት? የወር አበባ ወይም የወሊድ ደም የነካት ሴት ማለት ናት። خلاص ከዚህ ጋር ሰላት አይደለም በእርግጥ ግን የሰላት ክፍል ነው ወይም አይነት ነው። كمثل الصلاة ነው፣ يفتقر إلى طهر ማለት ነው። ንጽህና ይፈልጋል ማለት ነው ያንን ነገር ለማድረግ። وكذلك سجدة الشكر መልካም ነገር ደርሶላት አላህ سبحانه وتعالى ለማመስገን ወይም ከመከራ አላህ ጠብቋት አላህን ለማመስገን ብላ ስጁድ መውረድ አይቻልም። አንድ ሰው አላህን ለማመስገን ስጁድ ሊወርድ ይችላል፣ መልካም ነገር ስለደረሰለት ወይም አላህ ከመጥፎ ነገር ስለከለከለው ወይም ስለተከላከለለት خلاص። ነገር ግን سجدة الشكر እንደ ሰላት ስለሆነ ያንን ነገር ማድረግ አትችልም። وكذلك الخطبة الجمعة የጁምዓም ኹጥባም ቢሆን እንደዛው ነው። የጁምዓ ኹጥባ ከ صلاة الجمعة ነው የሚታየው። صلاة الجمعة የምንለው በውስጡ ምን ይዟል? ኹጥባውንም ይዟል። ግልጽ ነው አይደለም? صلاة الجمعة የምንለው በውስጡ ምን ይዟል? ኹጥባውንም ይዟል። لذلك حضور خطبة الجمعة للحائض والنفساء አይቻልም። ሐይድና የወሊድ ደም ለነካቸው ሴቶች ኹጥባ የጁምዓ ኹጥባን መሐደርም እንደዛው አይቻልም። في المسجد كذلك مفهوم እያልኩ ያለሁት መስጂድ ውስጥ ማለት ነው። ከመስጂድ ውጭ አሁን ማይክራፎን ባለበት ብትሰማው ማለት አይደለም። ليس كذلك لخطبة الجمعة መስጂድ መሐደር ማለት ነው። مفهوم وكذلك صلاة الجنازة የሰላት አይነቶች ናቸው እያልኩ ነው ማለት ነው። እነዚህ እንደ ሰላት ነው የሚቆጠሩት። እነዚህ ቦታዎች ላይ መሆን አይቻልም ማለት ነው። طبعا خطبة الجمعة በነገራችን ላይ ውዱ ለሌለውም ሰው አይፈቀድም። فضلا عن الحيض والنفساء የወሊድ ደም ለገጠማት ሴት እና ለወር አበባ ላለባት ሴት አይደለም። الذي أحدث حدثا أصغر ም ቢሆን ትንሹን ሐደስ ለምሳሌ ሽንቱን የሸናና ውዱን ያጠፋ ሰው እንደማለት ነው። ለእርሱም አይፈቀድም። ግልጽ ነው አለ። فحضرة خطبة الجمعة يحتاج إلى طهر። ያው خطبة الجمعة ስንል صلاة الجمعة ስለሚይዝ ማለት ነው። ሌላ ነገር የለውም። ይህን ስናወራ የጁምዓ ሰላትን ማለታችን መሆኑ ከግምት ይግባ ማለት ነው። ጀናባም ለሆነ ሰው አይቻልም። ግልጽ ነው አይደለም? ነገር ግን ኹጥበቱል ጁሙዓ መዘከር ለምን ያስፈልጋል? መጀመሪያውንም እኮ የጁምዓ ኹጥባ ዋጅብ የሚሆነው ማን ላይ ነው? ወንድ ልጅ ላይ ነው። የጁምዓ ኹጥባን መገኘት ማን ላይ ነው ዋጅብ የሚሆነው? ወንድ ልጅ ላይ ነው አይደል? ለሴት ልጅ ዋጅብ አይደለም። ጁምዓ ሰላትን ራሱ መስገዷ ዋጅብ አይደለም። ጁምዓ ሰላት ማን ላይ ነው ዋጅቡ? ወንድ ልጅ ነው። لذلك من شرط الخطبة الجمعة الذكورة። ጁምዓን ለመስገድ እና ኹጥባውን ለማዳመጥ አንደኛው ቅድመ ሁኔታ ምንድነው? ወንድ መሆን ነው። ነገር ግን እያልኩ ያለው ሴቲቷ ፈልጋ ለኹጥባ እመጣለሁ ብትልና ለሰላተል ጁሙዓት እመጣለሁ ብትል ሐይድና የወር አበባ ከነካትና የወሊድ ደም ካገኛት አይሆንም እያልኩ ነው። ግልጽ ሆኗል። እንግዲህ ውዱ ያጠፋ ሰው አይሆንም ካልን ጀናባ የሆነ ሰው ደግሞ እስከነጨራሹ አይሆንም ማለት ነው። ለትንሹ የተከለከለ ነገር ለትልቁ መከልከሉ ምንድን ነው? የሚጠበቅ ነገር ነው እንደማለት ነው። ሁለተኛው ምንድን ነው አለ? ሁለተኛው ጾም ነው አለን። أليس كذلك? እንደዛ ነው ያለው። الصوم አለን። ሌላኛው የሚከለከለው ነገር ጾም ነው አለን። አሁን እዚህ ላይ ሰላት ላይ ትንሽ መቆም ያስፈልጋል። ከዚህ በፊት እንደነገርኳችሁ ሐይድ ለሁለት ይከፈላል። ሴቶችን ሲጀምራቸው ለምሳሌ ወር አበባ ለመጀመሪያ ጊዜ ሐይድ የምታይ ሴት አለች፣ ሐይድ የተለማመደች ሴት አለች። ለመጀመሪያ ጊዜ የምታየዋ ሴት ደም እንዳየች ሰላት ማቆም አለባት። ግልጽ ነው አይደለም? ለምሳሌ የወር አበባ የመጀመሪያ ጊዜ የምታይ ሴት 10ም 11ም 15ም ዓመት ይሁናት 20ም ዓመት ይሁናት እንደማንም የመጀመሪያ ጊዜ የወር አበባ ያየች ሴት መጀመሪያ ደም ስታይ ምን ታደርጋለች? ሰላት ታቆማለች። ሰላት ታቆማለች። ለምን? ሐይድ ትንሹ ስንት ነው አለን? ትንሹ ስንት ነው ሐይድ? 24 ሰዓት ነው። አንድ ቀንና አንድ ሌሊት ነው። ከበዛ ስንት ቀን ነው? ስለዚህ ደሙን ትጠብቀዋለች እስከሚያቆም። ስንት ቀን ድረስ መጠበቅ አለባት? 15 ቀን ድረስ። ምን ከሆነች? ጀማሪ ከሆነች፣ ሐይድ ለማየት ጀማሪ ከሆነች። مفهوم? ሐይድ ለማየት ጀማሪ ሆና 15 ቀን ጠብቃ 10ኛው ቀን ላይ ቢያቆምላት ምን ታደርጋለች? 10ኛው ቀን ላይ ታጥባ ሰላት ትጀምራለች ማለት ነው። ምን ሆነ ማለት ነው?
ለሷ የሐይድ ምሳሌ ያገኘች ማለት ነው። የወር አበባ የምትሆንበትን ምሳሌ ያገኘች ስንት ቀን ነው ማለት ነው? የሷ 10 ቀን ነበር እንደማለት ነው። خلاص በሚቀጥለው ወር ስንት ቀን ትጠብቀዋለች? وكذلك 10 ቀን። ግን ከ10 ቀን ቢያልፍባትስ መጠበቅ አለባት። ስንት እስከሚሞላ? 15 ቀን እስከሚሞላ። ለምን? ባለፉት ሳምንታት ትምህርቶች እንደነገርኳችሁ የአንድ ሴት ልጅ ልምድ የሚጸናው በሁለት ጊዜ ነው። አንድ ሴት ልጅ ልምዴ 5 ቀን ነው፣ ልምዴ 7 ቀን ነው፣ ልምዴ 10 ቀን ነው የምትለው ምን ከሆነች ነው? አንድን የወር አበባ በተመሳሳይ መልኩ ተነጣጥሎ ሲመጣ ለሁለት ጊዜ ካገኘችው ነው። فقهاؤنا الشافعية يقولون ምን ይላሉ ፉቃሃዎቻችን? إذا اختلفت وتكررت وانتظمت ولن تنسى انتظامها ይላሉ። إذا اختلفت የተለያየች እንደሆነ፣ ለምሳሌ አንድ ሴት ልጅ ለምሳሌ የመጀመሪያው ወር ላይ 3 ቀን አየች የወር አበባ ቆመ። ከዛ ደሟ ጥሩ። በሚቀጥለው ወር ላይ ለ5 ቀን አየች፣ ቆመ። በሚቀጥለው ወር ላይ ለ7 ቀን አየች፣ ቆመ። ተለያይቷል አልተለያየም? ተለያይቷል። መፍሁም ተለያይቷል አይደል? አሁን 3 ወር የተለያየ ቁጥር ነው ያየችው። አራተኛ ወር መጣ። ይሄ اختلفت ይባላል፣ ተለያዩ ማለት ነው። إذا اختلفت ካሉ በኋላ وتكررت አሉ። وتكررت معناها 3፣ 5፣ 7 ብሎ መድገም አለበት። ወይንም ሊሆን ይችላል፣ ችግር የለም። ለምሳሌ አራተኛ ወር ላይ 5 ቀን አየች፣ አምስተኛ ወር ላይ 3 ቀን አየች፣ ስድስተኛ ወር ላይ 7 ቀን አየች። ተደጋግሟል አልተደጋገመም? ቁጥሩ ያው ነው የተደጋገመው አይደለም? 3፣ 5፣ 7 ነው ቢለያይም። ይሄ ምን ይባላል? اختلفت وتكررت እንላለን። ተደጋገመች ማለት ነው። ሁለት። ሶስተኛው انتظمت ነው ይላሉ። معنى انتظمت 3፣ 5፣ 7 ከሆነ በሚቀጥለው ምን መሆን አለበት? 3፣ 5፣ 7 መሆን አለበት። ግልጽ ነው አይደል? ግን 5፣ 3፣ 7 ከሆነ ሌላ ህግ ነው ያለን። አሁን የሚቀጥለውም 3፣ 5፣ 7፣ 3፣ 5፣ 7 ከሆነ አራተኛው፣ አምስተኛው፣ ስድስተኛ ወር ማለት ይሄ ምን ይባላል? انتظمت ይባላል። አራተኛ ምን አልኩ? ولا تنسى ولن تنسى በል ولا تنسى ولن تنسى ላትረሳ ነው። انتظامها የነበረውን ሂደት ላትረሳ ነው። 3፣ 5፣ 7 መሆኑን ማለት ነው። መፍሁም ይሄን ጊዜና ሁለት ጊዜ በዚህ መልኩ ከሄደላት እንዲህ ተለያይቶ ተመሳስሎ ግልጽ ነው። ደግሞ ኒዛሙን ጠብቆ 3፣ 5፣ 7 መሆኑን ጠብቆ ሁለት ጊዜ ከሄደላት ማናው ምን ማለት ነው? ሁለት ጊዜ በመጀመሪያ ወር 3፣ ሁለተኛው 5፣ 7 አልናል። ደገመና ምን አለ? 3፣ 5፣ 7 አለ። ሁለት ጊዜ አልተደጋገመም። ይሄ አዳ ይባላል። ስለዚህ ሰባተኛ ወር ሲመጣ የወር አበባሽ ስንት ቀን ነው እንላታለን? 3 ቀን ነው እንላታለን ማለት ነው። ለምን 3፣ 5፣ 7፣ 3፣ 5፣ 7 አይደለም 6 ወር፣ ሰባተኛ ወር ላይ 3 ነው መሆን ያለበት ማለት ነው። አዳ የምንለው ልምድ የምንለው የሚሰብተው በስንት ቀን ነው? በስንት ጊዜ ነው? በሁለት ጊዜ ነው። ምን ከሆነ አሁን ባልኳችሁ መልኩ ከሆነ إذا اختلفت وتكررت وانتظمت ولن تنسى انتظامها ከሆነ። ነገር ግን ከረሳችሁ ለምሳሌ ትክክል ነው፣ ግን ቀኑን ረሳችሁ። ከረሳችሁ ምን እንላታለን? ትንሿን ያዢ፣ ትንሿን ያዢ። ስንት ቀን ነው ትንሿ? 3 ቀን። ነገር ግን مع وجوب احتياط للزائد እንላለን። ለጭማሪ ቀናቶቹ ግን ኢሕቲያጥን ታጠቢ እንላለን። ምን ማለታችን ነው? 3፣ 5፣ 7፣ 3፣ 5፣ 7 ቢሆንና እሷ ብትረሳው 3 እንወስድላታለን። ነገር ግን በአምስተኛም ቀን ትታጠባለች፣ በሰባተኛም ቀን ትታጠባለች። ለምን? ኢሕቲያጥ ይባላል። አላወቅንማ ለመቆጣጠር ማለት ነው። የትኛው ወር ላይ የትኛው ቀን ላይ እንደሚያቆም ስለረሳችው። طيب ተለያይቷል፣ ተደጋግሟል። ነገር ግን ኒዛም የለውም። 3፣ 5፣ 7 ካለ በኋላ 5፣ 3፣ 7 አለ ለምሳሌ። እንደዛ ከሆነ የመጨረሻውን ቀን እንወስዳለን። የመጨረሻው ስንት ነው? 7 ከሆነ 7፣ የመጨረሻው 3 ከሆነ 3 እንወስዳለን። መፍሁም ያ ጀማዓ? በዚህ መልኩ ነው የወር አበባ አዳ የሚባለው ልምድ የሚባለው የሚበየነው ማለት ነው። ስለዚህ ሴቲቷ አዲስ ሆና የመጀመሪያ ቀን ደም ካየች ማቆም አለባት ሰላቷን። እስከ ስንት ቀን ድረስ? እስከ 15 ቀን ድረስ። እስከ 15 ቀን የመጀመሪያዋ ከሆነ እስከ 15 ቀን ድረስ። ከ15 ቀን በኋላ ቢፈሳትስ የህመም ደም ይባላል፣ ኢስቲሓዳ ይባላል። ስለዚህ ጠሃራ ናት እሷ። በእያንዳንዱ ሰላት እየታጠበች ውዱ አድርጋ ሰላቷን ትቀጥላለች። ሰውነቷን አይደለም የምትታጠበው፣ የወር አበባ የሚፈስበትን የብልቷን ክፍል ታጥባ ውዱዋን አድርጋ ሰላቷን ትቀጥላለች ማለት ነው። አይቆምም ሰላት፣ ጾሙም አይቆምም፣ ጠዋፍ ማድረግ ትችላለች። ኸላስ። እቺ ሴት ግን የለመደች ከሆነችስ አሁን ባልኩት ባወራሁት መልኩ ወደ ለመደችው ነገር እንመልሳታለን። እሱን ጊዜ ካለን አላህ ከፈቀደ መጨረሻ ላይ ባጭሩ ለማብራራት ሞክራለሁ ምን ማለት እንደሆነ የእስቲሓዳን ሕክምስ የህመም ደም ህግጋትን ስናወራ። ጠይብ ሊዛሊከ ሰላት በዚህ መልኩ ነው የሚሆነው ማለት ነው። ልምድ ያላት በልምዷ፣ ልምድ የሌላት አዲስ የሆነችው አሁን በተናገርኩት መልኩ። ሁለተኛው ጾም ነው የምትከለከለው ሀይድ ላይ ያለች ሴት ወይም የወር አበባ የወሊድ ደም ላይ ያለች ሴት። ለምን? ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ ሲጠየቁ፣ አለይሰ ኢዛ ሓደት ለም ቱሰሊ ወለም ተሱም፣ የወር አበባ ደም የነካት እንደሆነ አትሰግድም አትጾምም አይደለም ምን አሉ? አይ ቢማዕና ምን ማለት ነው? አትሰግድም አትጾምምም ማለት ነው። ተግባብተናል። ስለዚህ ሀይድ ላይ ያለች ሴት ወይም የወሊድ ደም ላይ ያለች ሴት ምን ይሆንባታል? ጾም መጾም ሐራም ይሆንባታል። ሐራም ነው፣ ክልክል ነው። የምትጾመው ጾም ሱናም ቢሆን እንደ ረመዳን ያለ የግዴታም ጾም ቢሆን፣ ነገር ግን ከሰላት ምን ይለየዋል ካልን ሰላቷ ምን የለውም፣ ማካካሻ የለውም። ለምሳሌ በወር አበባ ወቅት ያለፏት ሰላቶች ቆጥረሽ ስገጃቸው መልሰሽ በንጽህናሽ ወቅት አንልም፣ አይባልም። አማ ግን ጾም ከሆነስ ፈየጂቡ ዐለል መርአቲ ቀዳኡ ሰውሚ፣ ጾሙን ግን ምን ማድረግ አለባት? መመለስ አለባት። በወር አበባ ምክንያት ያለፋትን ጾም ጠብዓን የግዴታ ጾም ከሆነ ግልጽ ነው አይደለም? ያለፋት የግዴታ ጾም ከሆነ የሱና ጾም አይመለስም፣ ችግር የለውምና። ጠይብ ወቃለ አልሙሰኒፉ ጾም በተመለከተ ይሄ ነው። ሶስተኛው ምንድነው አለ? ቂራአቱል ቁርአኒ ነው አለ። ቁርአንን መቅራት እንደዚሁ የተከለከለ ነው አለ። የተከለከለ ነው። አው ቁርአን መቅራት የተከለከለ ነው። ለምን? ሊአነ ቂራአተል ቁርአን የሕታጁ ኢላ ጡሁሪን፣ ንጽህና ይፈልጋል። ንጽህና ይፈልጋል። ነገር ግን አንድ ሰው ቁርአንን ቢቀራው የሚቀራው ምን ከሆነ ነው? ቢቀስዲ ቂራአቲል ቁርአን ከሆነ ነው። ቁርአንን መቅራት አስቦበት ከቀራው ነው ሐራም የሚሆንባት። ነገር ግን ሴቲቷ ለዚክር አስባ ብትቀራው፣ አላህን ለማውሳት አስባ፣ ወይም ለምሳሌ በጠዋትና ማታ ውዳሴዎች ወይም አዝካሮች ላይ ቁርአኖች አሉ አይደል? ምንላቸው ሙዓወዘተይን አለ። ለምሳሌ ቁል አዑዙ ቢረቢ ናስ፣ ቁል አዑዙ ቢረቢል ፈለቅ ጠዋትና ማታ እንላለን። أليس كذلك? ወይም ሱረቱል ኢኽላስ እንቀራለን አይደል? አየቱል ኩርሲ እንቀራለን አይደለም እንዴ? እነዚህ የምንቀራቸውን አዝካሮች ለዚክር ብላ የቀራቻቸው እንደሆነ ችግር የለውም። የተፈለገው ምንድን ነው? ቁርአንን በመቅራት ንያ ግን ቁርአን መቅራት አይፈቀድላትም። ግልጽ ነው። ሁለተኛው ቁርአን ቀራች የምንለው ምንድን ነው? ቢለፍዝን በንግግር መሆን አለበት፣ እራሷ ልትሰማው በምትችለው። ለምሳሌ አንድ ሰው ሙሉውን ቁርአን ድምፅ ሳይኖረው ቁርአንን መቅራትን ሳያስብ ዚክርን አስቦ ለራሱ በሚሰማው ድምፅ ሳይሆን አፉን ዘግቶ ሙሉውን ቢለው ችግር የለውም። ግልጽ ነው አይደል? ቁርአን ተቀራ የሚባለው ምን ሲሆን ነው? የአፍ እንቅስቃሴ ኖሮ የሚሰማ ለራስ ድምፅ ሲኖር ነው ማለት ነው። አንዳንድ ሰው አሁን ቁርአን ሲቀራ አይታችኋል። ይቀራ ይከፍታል፣ የለም። وهذا لا يسمى قراءة القرآن። ቁርአን መቅራት የሚባለው በመሆን አለበት በንግግር የሚነበብ ሐርፍ ነው። የሚነበብ ሐርፍ እኮ ነው እየቀራ ያለው። የምንቀራው ምንድን ነው? ፊደል ነው አይደለም? ፊደል ተጣምሮ የሰራውን ቃል ነው የምንቀራው። ይሄ መነበብ አለበት ማለት ነው። خلاص አላህ ስብሓነሁ ወተዓላ ያለው ፈቅረኡ ማ ተየሰረ ሚንሁ ነው። ፈቅረኡ ማ ተየሰረ፣ አንብቡ ከእርሱ የገራላችሁን ነው። ግልጽ ነው። ስለዚህ ማንበብ ነው የተፈለገው ማለት ነው። ስለዚህ ሀይድ ላይ ያለች፣ የወር አበባ ላይ ያለች ወይም የወሊድ ደም የነካት ሴት ቁርአንን መቅራት አትችልም። አይ ቁርአንን መቅራትን አስባ ነው መቅራት ማትችለው አልኩኝ። ሁለተኛ በሚሰማ ድምፅ ነው መቅራት የማትችለው አልኩኝ። በሚሰማ ድምፅ ማለት ነው። ወይም ሌላ ሰው ማለት አይደለም፣ ለራሷ የምትሰማው ድምፅ ማለት ነው። ስለዚህ አንዲት ሴት ቁርአንን በልቧ ብትቀራው በእሷ ላይ ምን አይደለም ማለት ነው፣ ሐራም አይደለም ማለት ነው። መፍሁም ሐራም አይደለም ማለት ነው።
ግልጽ ነው አይደለም? ወይንም ብላ ለራሷ በማይሰማ ድምፅ አፏን ቢንቀሳቀስ ምላሷን ቢላወስ ለራሷ በማይሰማ ድምፅም ብትቀራው ምን አይደለም፣ ሐራም አይደለም ማለት ነው። ግልጽ ነው አይደለም? ራሷን እስካላሰማች ድረስ ችግር ስለሌለው። ምክንያቱም إن القراءة አልኩኝ። ቅራአት የሚባለው ምንድን ነው? በሚሰማ ድምፅ ለሰውየው ለራሱ መሆን ስላለበት። طيب ግልጽ ሆናል። وقال المصنف ቀጠለና ምን አለ? مس المصحف وحمله ነው አለ። በእርግጥ ማቀዳደም ነበረበት። መቼም ቁርአኑን ለመቅራት ምን ሊያስፈልግ ይችላል? ሙስሐፍን መንካት ሊያስፈልግ ይችላል አይደለም? በአብዛኛው እሱ ነው የሚሆነው። በቃሉ የሐፈዘው ሰው ካልሐፈዘው ሰው በቁጥር አነስተኛ ስለሆነ ማለት ነው። እዚህ መምጣት የነበረበት ተከታትለው ነበረ። መጀመሪያ مس المصحف وحمله ካለም በኋላ ቁርአኑን መንካት ሙስሐፉን መንካት እሱንም መሸከም ካለም በኋላ መቅራትን ቢያመጣ ኖሮ የበለጠ ግልጽ ይሆን ነበር። እንደማንም ግን ችግር የለውም። ቁርአኑንም መንካት እርሱንም መሸከም አይቻልም። ለምን? لقول الله سبحانه وتعالى አላህ سبحانه وتعالى لا يمسه إلا المطهرون አለ። ይህንን ቁርአን አይነኩትም ንጹህ የሆኑ ቢሆኑ እንጂ አለ። አይነኩትም ንጹህ ቢሆኑ እንጂ። ይሄ ንግግር ታዲያ ክልከላን እንዴት ያስይዛል ካልን ማንኛውም ከላም ማንኛውም ንግግር عند الأصوليين የህግ አርቃቂ ባለሙያዎች የሸሪዓ ህግ አርቃቂ ባለሙያዎች ዘንድ الكلام ينقسم إلى قسمين ወደ ሁለት ይከፈላል ንግግር የሚባለው ነገር إلى خبر وإنشاء እንላለን። ኸበር ማለት ማንኛውም እውነት ወይም ሐሰት ሊባል የሚችል ዜና መዋዕል እንደማለት ነው። ማንኛውም እውነት ወይም ሐሰት ልትለው የምትችለው ነገር ማለት ነው ኸበር ይባላል። ኢንሻእ ግን እውነት ወይም ሐሰት የማያስፈልገው ንግግር ማለት ነው። ግልጽ ነው። ቁርአን ደግሞ እንደምናውቀው ከማን የመጣ ንግግር ነው? የአላሁ ስብሓነሁ ወተዓላ ንግግር ነው። የአላህ ስብሓነሁ ወተዓላ ከላም ከሆነ ቁርአን ሁሉ ነገሩ ምንድን ነው? እውነት ነው ማለት ነው። ይሄ ኸበር የምንለው አይነት ቁርአን ውስጥ ገለጻው በክልከላ ሊመጣ ይችላል። በምን ሊመጣ ይችላል? በክልከላ ሊመጣ ይችላል። ምን ለምሳሌ ይሄ ኸበር ነው። ላ የመሱሁ ኢላ ልሙጠሃሩን ነው። አይነኩትም ንጹህ የሆኑ ሰዎች እንጂ እያለ ነው። ትርጓሜው ግን ንጹህ ካልሆናችሁ አትንኩት ማለት ነው። هذا خبر بمعنى النهي እንላለን። በክልከላ ትርጓሜ የመጣ ኸበር ነው እንላለን። خلاص ይህንን የሚደግፈው ቀውሉ ረሱልላሂ ሰለላሁ ዐለይሂ ወሰለም እንዳይነካ አሉ። ማንም ሰው አላ የመሰል ቁርአነ ኢላ ጣሂሩን ንጹህ የሆነ ቢሆን እንጂ ቁርአንን እንዳይነካ አሉ። ማዕናሁ ምን ማለት ነው? ቁርአን ንጽህና ይፈልጋል ማለት ነው። ስለዚህ መንካቱ ክልክል ከሆነ መሸከሙ من باب أولى ነው። መንካት እኮ አንዴ ልትነካው ነው። ተሸከምኮ ማለት ምንድን ነው? እየነካው ልትሄድ ነው ማለት ነው። أليس كذلك። ስለዚህ አንዴ መንካት ክልክል ከሆነ وحمله ሸክሙ ደግሞ ምንድን ነው የሚሆነው? በዛው ልክ ሐራም ነው የሚሆነው ማለት ነው። ነገር ግን ማንኛውም ሸክም ሐራም አይሆንም። ለምሳሌ ሰውየው ቁርአኑ ይጠፋብኛል፣ ይሰረቅብኛል፣ ሌሎች ሰዎች ያበላሹብኛል፣ ወይንም ደግሞ የሌላ እምነት ተከታይ የሆነ ሰው ይነካብኛል ብሎ የፈራ እንደሆነ ምን ሊያደርገው ይችላል? ሊይዘው ይችላል። بل يجب عليه እንዲያውም ግዴታ ይሆንበታል። ቁርአኑ ይበላሻል፣ ይጠፋል ብሎ ያሰበ እንደሆነ يجب عليه مس المصحف وحمله። ግን ሙስሐፍ የምንለው ምንድን ነው? ሙስሐፍ የምንለው አንዳንድ ሰዎች አሁን ምን ያደርጋሉ? ይሄ ቁርአን አለ የምናውቀው ሙስሐፍ አይደል? እሱ ሙስሐፉ ያው የተጻፈበት ነው ይሉና እርሱ በትልልቅ ቆዳ ይሸፍኑትና ቆዳውን ይይዙታል። መፍሁም ያው ነው ማለት ነው፣ ለውጥ የለውም። ወልሙስሐፉ ማለት ማ ኩቲበ ዐለይሂ ልቁርአኑ ማለት ነው። ወለው ሰፍሐተን ዋሒዳ አንዲትም ገጽ ብትሆን እንኳን ቁርአን የተጻፈችባት ማለት ነው። የግድ 30 ጁዝ መሆን ማለት አይደለም። ለምሳሌ ለውሕ ላይ የሆነች ጣውላ ላይ ቁርአን ተጽፎ ጣውላው ካለ እሱ وذاك يسمى مصحفا 30 ጁዝ መሆን አይጠበቅበትም፣ 2 ጁዝ መሆን አይጠበቅበትም። ያቺ የተጻፈችባት ምንድናት? ሙስሐፍ ተብላ ትጠራለች። ምን እስካልሆነ ድረስ፣ ያ ቁርአን የተጻፈው ከሌሎች ንግግሮች ጋር ተደባልቆ እስካልሆነ ድረስ። ለምሳሌ የሸሪዓ ኪታቦች አሉ። እነዚህ የሸሪዓ ኪታቦች ውስጥ ለማብራሪያ የቁርአን አንቀጽ አብሮ ሊጻፍ ይችላል። አይደለም እንዴ? በአማርኛ የተዘጋጁ መጽሐፍቶች አሉ አይደል? ለንባብ የምንጠቀማቸው። እነዛ ውስጥ ምን አለ? አብሮ የቁርአን አንቀጽ አለ። ያ ምን አይባልም? ሙስሐፍ አይባልም። ሙስሐፍ የሚባለው ምንድን ነው? ቁርአን ብቻ የተጻፈበት የሆነ እንደሆነ ነው። አንዲትም ገጽ ብትሆን እንኳን አልኩኝ። ወይንም በሌላ ቋንቋ ቁርአን ተሽቶበት የተጻፈ ነው። ቁርአንን መጽሐፍ ተፈልጎበት የተጻፈ መጽሐፍ ማለት ነው። ምሳሌው ምንድን ነው? የቁርአን ለምሳሌ የተፍሲር መጽሐፍቶችን ብታዩ፣ የቁርአን ተፍሲር ማብራሪያ መጽሐፍቶች ወይም ትርጓሜ መጽሐፍቶች በአንደኛው ገጻቸው ላይ ሙሉ ቁርአኑ ይጻፋል። በሌላኛው ገጻቸው ላይ ምኑ ይጻፋል? ትርጓሜ ወይም ማብራሪያ ይጻፋል። ይህ ሙስሐፍ ነው ስሙ። ለምን? አንድ ሙሉ ገጽ ምንድን ነውና? ቁርአን ነውና። ወለይሰ መምዙጀን፣ ምን ያሁን አይደለም፣ የተቀላቀለ አይደለም ማለት ነው። ላኪን ግን ከስር የተብራራ የተጻፈ ምናምን ያሉ ግን እንደ ሐሺያ የመሰሉ ጽሁፎች ግን ሙስሐፍ ተብለው አይጠሩም። እነሱን መያዝ ይቻላል። አሁን ግን ለምሳሌ ሀገራችን ላይ ገጠራማ አካባቢዎች ላይ በጣም በብዛት ለተፍሲር ኪታብ የምንጠቀመው ጀላለይን ነው። ተፍሲሩል ጀላለይን ነው። አሁን የጀላለይን ኪታብ አንድ ገጹ በዚህ በኩል ቁርአን፣ በሌላ ገጹ ማብራሪያ ነው። ይሄ ምንድን ነው የሚባለው? አስሉ ሙስሐፍ ነው የሚባለው። ግልጽ ነው አይደለም? የሕሩሙ ሐምሉሁ ወመሱሁ። ሀይድ ለሆኑ ሴቶች እና የወሊድ ደም ለነካቸው ሴቶች ይሄንን መንካት የተከለከለ ነው። ስለዚህ ማወቅ ያስፈልጋል ማለት ነው ሙስሐፍ መሆኑ። ይሄ ሙስሐፍ እንግዲህ ለምሳሌ ነጃሳ ይነካዋል ወይ ይሰረቃል ወይ ይጠፋል፣ ግልጽ ነው ብሎ ያሰበ እንደሆነ መጠበቁ ግዴታ ስለሆነ ያኔ ግዴታ ይሆንበታል። መፍሁም? ወይም የሌላ እምነት ተከታይ ይነካዋል ብሎ ከፈራ ወይም ከሰጋ ደግሞ ሊይዘው ይፈቀድለታል፣ ግዴታም ባይሆንበት። ይሄንን ግን መሸከም ስንል ቁርአኑን ለመሸከም በማመን ወይም በመፈለግ መሆን መቻል አለበት። ለምሳሌ በትልቅ ቦርሳ ውስጥ እንኳን ብትከተው አንዲት ትንሽ የቁርአን ብትሆን ማለት ነው። አንተ መሸከም የፈለግከው ምኑን ነው? ቁርአኑን ከሆነ ወቀድ ሐመልተ ልሙስሐፈ፣ ሙስሐፉን የተሸከምከው። ነገር ግን ሴቶች ለምሳሌ በቦርሳቸው ብዙ ሌሎች እቃዎችን ይዛሉ አይደል? ለምሳሌ ቦርሳ አስሉ ለምንድን ነው የሚፈልጉት? እቃ ለመያዝ ነው አይደል? ብራቸውን ምናምናቸውን ለመያዝ ነው። እዛ ውስጥ ድንገት ቁርአን ቢገባበት የተሸከሙት ቁርአን ነው አይባልም ማለት ነው። ግልጽ ነው አይደል? ወከዛሊከ ወንዶች ለምሳሌ እጃችን ላይ ስልክ አለ። ስልኩ ላይ ምን አለ? ውስጡ የምንቀራበት ቁርአን አለ። ወዛከ ሙስሐፍ። ነገር ግን ያ ሙስሐፍ ፊ መታዒን ወለም ዩቅሰድ ሙስሐፉ ነው ያለው፣ እቃ ውስጥ ነው ያለው። ሙስሐፍ አልተፈለገበትም። የተፈለገበት ምንድን ነው? ይሄ ስልክ ነው። አሁን እንደዚህ ቦታዎች ላይ ችግር የለውም ማለት ነው። መፍሁም? ግልጽ ሆኗል አይደለም? ወዛከ ዋዲሕ። ይሄን ጊዜና መሸከሙ ይቻላል ማለት ነው። ህፃን ልጅ መሸከም ይችላል ሙስሐፍን? አው ይችላል። የሚለይ ህፃን ልጅ ከሆነ መሸከም ይችላል። ለትምህርት ለምሳሌ ቁርአንን ለመማር ለመሰል ለመሰል ነገሮች የፈለገው እንደሆነ ማለት ነው። ጠይብ፣ ቀጠለና ምን አለን? ድኹሉል መስጂድ ያለን ሐይድ ለሆኑ ሴቶችና የወር አበባ ለነካቸው ሴቶች መስጂድ መግባት ሐራም ነው፣ ሐራም ነው። መፍሁም? ጠይብ፣ እሱም አይቻልም ማለት ነው። አይቻልም ማለት ነው። ቀጠለ አጠዋፉ አለ። ጠዋፍ ማድረግም እንደዚሁ አይቻልም ማለት። ጠዋፍ ምንድን ነው? ጠሃራ የሚያስፈልገው የዒባዳ አይነት ነው ማለት ነው። የአላህ ስብሐነ ወተዓላ የተከበረን ቤት ሰባት ጊዜ መዞር ማለት ነው ጠዋፍ። ይሄ ጠዋፍ ፈርድም ቢሆን ሱናም ቢሆን ጠዋፉ ምን ይፈልጋል? ጠሃራ ይፈልጋል። ለምሳሌ አንድ ሴት في أثناء طوافها፣ ጠዋፍ እያደረገች ባለችበት ወቅት ሀይድ አጋጠማት። ምን ሆነች? ማቆም አለባት፣ ማቆም አለባት። ሶስተኛውም ላይ ከሆነች ሶስተኛው ላይ ማቆም አለባት። አራተኛውም ላይ ከሆነች አራተኛው ላይ ማቆም አለባት። ስትመለስ ካቆመችበት መቀጠል ትችላለች። ሌላኛው አለን والوطء ነው አለ። የግብረ ስጋ ግንኙነትም እንደዚሁ ማድረግ አይቻልም። በሀይድ ወቅት ወይም የወሊድ ደም በሚፈስበት ወቅት አንዲት ሴት የወር ምንድነው የግብረ ስጋ ግንኙነት ማድረግ አይፈቀድላትም ማለት ነው። አይፈቀድላትም። ከሱ በፊት ግን ያኛውን ማስቀደም ነበረበት። ምን ያለውን? الاستمتاع بما بين السرة والركبة፣ እንዲያውም ከግብረ ስጋ ግንኙነቱ በላይ በፊት አፎን መጠቃቀም አይፈቀድላትም በጉልበቷና በእምብርቷ መካከል ባለው የሰውነት ክፍሏ። وقال الاستمتاع፣ استمتاع የሚባለው ነገር ትንሽ ሰፊ ቃል ነው። ማየትም ማለት ነው። ስሜትን በሚቀሰቅስ መልኩ መጠቃቀም ማለት ነው። ይሄ ማየት ማየት ሊሆን ይችላል፣ መንካት ሊሆን ይችላል፣ መነካካት ሊሆን ይችላል፣ መሳም ሊሆን ይችላል። እነዚህ ሁሉ ነገሮች እዛ ውስጥ ይገባሉ። ምን ካልን? استمتاع የሚለውን ቃልን ካልን። لكن المعتمد في المذهب፣ መዝሀባችን ላይ ሙዕተመዱ ግን ይሄ المباشرة، وبذلك صرح الإمام النووي وبذلك صرح شيخ الإسلام زكريا الأنصاري። ሙባሸራ ነው የሚሉት። المباشرة ምንድን ነው? የአካል መነካካት من غير حائل፣ ያለ ከልካይ መነካካት ማለት ነው። ስለዚህ ما بين السرة والركبة በወር አበባ ወቅት ሴቶቻችንን መብን በእምብርትና በጉልበት መካከል ባለ የሰውነት ክፍላቸው ጋር በአካል መነካካት የተከለከለ ነው። بقصد الشهوة፣ ስሜትን ሽቶ። ግልጽ ነው፣ ግልጽ ነው አይደል? والدليل قول النبي صلى الله عليه وسلم ነው። ነቢና መሐመድ صلى الله عليه وسلم ሲጠየቁ ሀይድ ለሆነች ሴት የሚፈቀድላት ነገር ምን እንደሆነ ምን አሉ? لك ما فوق الإزار አሉ። ላንቺ የተፈቀደ ነው ከኢዛርሽ በላይ። ኢዛር ማለት ሽርጥ ማለት ነው። በቀጥታ ሽርጥ ማለት ነው። እናታችን አይሻ رضي الله تعالى عنها እንዲህ ይሉናል። ከነቢያችን صلى الله عليه وسلم ጋራ በምንተኛበት ወቅት ምን አስር ነበረ? ኢዛሬን ለብሼ ነበር ምተኛው አለች። ما بين السرة والركبة ትሸፈን ነበረ ማለት ነው። ስለዚህ ከዚህ በላይ ባለው ማለት ከእምብርት በላይ እና ከጉልበት በታች ባለው ነገር ምንም ችግር የለም። በመካከሉ ግን አይቻልም አሉ ነቢና መሐመድ صلى الله عليه وسلم። ግልጽ ነው አይደል? ሙሰኒፉ ግን ያለን ምንድን ነው? መንካትም ማየትም ወይም ወደ ሸህዋ የሚያዳርስም ነገር በሙሉ ምንድን ነው? ሐራም ነው እያለ ነው። ሐራም ነው። በዛ መካከል ያለን አካል መንካትም ማየትም ለስሜት የሚያዳርስ ነገር ማድረግም የተከለከለ ነው። በምናቸው ወቅት? በሀይድ ወቅትና የወሊድ ደም ባለበት ወቅት። የግብረ ስጋ ግንኙነት ማድረግማ ያው ግልጽ ሆነ ማለት ነው። ይሄ ከተከለከለ ወልወጥዑ ሐራም መሆኑ የሚያጠራጥር ነገር አይደለም ማለት ነው። ለምን? والله سبحانه وتعالى يقول في كتابه المبين ويسألونك عن المحيض፣ ስለ የወር አበባ ይጠይቁሃል አላቸው ነቢና ሙሐመድን صلى الله عليه قل هو أذى፣ እሱ እንግዲህ አዛ ነው፣ አስቸጋሪ ነገር ነው። فاعتزلوا النساء፣ አዛ የሚለውን ቃል የሚተረጉሙበት አለ። እሱን መጠቀም ስላልፈለጉ ነው። فاعتزلوا النساء፣ በዛን ወቅት ይሄ ሀይድ በሚነካቸው ወቅት ሴቶቹን ገለል በሏቸው፣ ገለል በሏቸው። ገለል በሏቸው ማለት ከቤት ውጣ ማለት አይደለም። አብረህ አትቀመጥ፣ አብረህ አትብላ፣ አብረህ አትጠጣም አይደለም። ምንድን ነው? لك ما فوق الإزار ስለተባለ አው لك ما فوق الإزار ስለሆነ ከዚህ በላይ ያለው ነገር አለህ ስለተባለ ሌሎቹ አብሮ መኖሩ ግዴታ ነው ማለት ነው። አላህ ምን አለ? ولا تقربوهن حتى يطهرن አለ። ንጹህ እስከሚሆኑ ድረስ አትቅረቧቸው አለ። በግብረ ስጋ ግንኙነት ማለት ነው። በዛ ወቅት የሚደረግ የግብረ ስጋ ግንኙነት من الكبائر ነው፣ ከከባባድ ወንጀሎች ነው ማለት ነው። ወንጀሎች ነው፣ ከከባባድ ወንጀሎች ነው። فقهاء الشافعية በዚህ ወቅት የተገናኘ ሰው ካለ ይላሉ፣ ካለ የወር አበባ የጀመረበት ወቅት ላይ ካለ ዲናር መሰደቅ ግዴታ ይሆንበታል ይላሉ። ይሄ ማለት 4.5 ግራም ወይም 4.25 ግራም እንደማለት ነው። አንድ ዲናር ማለት በወርቅ በብር አስሉት ማለት ነው። 4 ግራም 4.25 ግራም በብር አስሉትና ይሄንን ሰደቃ ሁሉ ማውጣት ይወጅብበታል አሉ። ከባኢር ስለሆነ ማለታቸው ነው። ይሄ በሀይዱ የመጀመሪያ ወቅት ላይ ከተገናኛት፣ ልክ የመጀመሪያ ወቅት ማለት የሀይዱ እንደጀመረ አረጋግጠሃል ማለት ነው። መጨረሻ ላይ እስከሆነ አሉ በዚህ በጠቀስነው ግማሹ ሰደቃ ያድርግ አሉ። ላኪን هذا على سبيل الاستحباب ነው። ያው ከባኢር ነው ጉዳዩ፣ ሰው መታቀብ አለበት ለማለት ነው እንጂ لا على سبيل الوجوب ግዴታ አይደለም። لكن فقد أوجب الحنابلة ኢማም አሕመድ ይሄ ነገር ዋጅብ ነው ብሏል። خلافا للحنابلة على سبيل الاستحباب ነው፣ ሱና ነው እንላለን። والله تعالى أعلم። ኺላፍ ነው፣ ችግር የለው። ቀጠለና ሙሰኒፉ ምን አለ? እንግዲህ አሁን ምን አወቅን ማለት ነው? ሀይድ የሆኑ ሰዎች ማን ሀይድ የሆነች ሴትና የወሊድ ደም የነካት ሴት ሐራም የሚሆንባትን አወቅን። ቀጥሎ የሚመጣው ويحرم على الجنب ነው። ጀናባ በሆኑ ጀናባነት ለወንድም ለሴትም ያለ ጉዳይ ነው። ይህን አሳልፈናል አሕካሞቹን። በእነሱ ላይ ሐራም የሚሆነው ምንድን ነው? خمسة أشياء ነው፣ አምስት ጉዳዮች ናቸው። طبعا الصلاة የመጀመሪያው ሰላት ነው። لأن الصلاة يحتاج إلى طهر አለን አይደል? ሱናም ይሁን ግዴታም ይሁን ቅድም የጠቀስናቸው ከሰላት ጋር ተመሳሳይ የሆኑ كسجدة الشكر وسجدة التلاوة وصلاة الجنازة وخطبة الجمعة እነዚህ ሁሉ እዚህ ውስጥ ይገባሉ ማለት ነው። ግልጽ ነው አይደለም? ሰላት ናቸው። ስለዚህ አንድ ሰው ጀናባ ከሆነ የዘር ፈሳሽ ከፈሰሰው፣ ግልጽ ነው አይደለም? بشهوة ومن غير شهوة እንደዛ አይደለም ያልነው። በሸህዋም ያለ ሸህዋም የዘር ፈሳሽ ከወጣ ጀናባ ነው፣ ትጥበት ይዋጅብበታል፣ ሰላት ይከለከላል። አንደኛ። ሁለተኛ قراءة القرآن ቁርአን መቅራትም እንደዚሁ ይከለከላል። በምን? ቁርአንን በመቅራት ንያ መቅራት ነው የሚከለከለው እሱ ወይም እሷም ጀናባ ከሆኑ። ነገር ግን بقصد الذكر አላህን ለማውሳት ብሎ ጀናባ የሆነ ሰው ቁርአንን ቢቀራው بقصد الذكر አላህን በማስታወስ ليس بقصد قراءة القرآن ከሆነ ችግር የለውም። ولو قرأها كاملا። حتى ኢማሙ ነወዊ في المجموع ምን ይላሉ? ሙሉውን ኪታብ بقصد الذكر ቢያነበው ችግር የለውም። ለምን? لأن الأعمال بالنيات፣ ስራ የሚያዘው በምኑ ነው? በንያው ነው ማለት ነው። አንዳንድ ሰው ለማስታወስ፣ ሰዎችን ለመገሰጽ መድረክ ላይ ወጥቶ የቁርአን አንቀጽ ተናግሮ ይሄ ነገር ሐራም ነው ቢል وهو ጀናባ ከመሆኑ ጋር ይችላል ማለት ነው። ወይም ለመጠበቅ፣ ራሱን ለመጠበቅም ከአይንም ከሲሕርም ከምናምንም ለመጠበቅም ማለት ነው። فإنه لا يحرم عليه ማለት ነው። ይሄ ሐራም አይሆንበትም። بقصد القراءة ከቀራው ግን ሐራም ይሆንበታል ማለት ነው። ግልጽ ነው አይደለም? እዚሁ ጋር አንድ ሸርጥ ይመጣል። لغير النبي እንላለን። ሐራም የሚሆነው ቁርአንን መቅራት ለጀናባም ነው፣ ለሀይድም ለወር አበባም ላለባት ሴት ነው፣ የወሊድ ደምም ለነካት ሴት ነው። እንግዲህ ምን መሆን አለበት? ቁርአን እንድንለው ቀራ እንድንል መሰማት አለበት ብለናል። ያው እሱ ያለ ጉዳይ ነው ማለት ነው። فأما لو قرأ بقلبه በልቡ ቢቀራስ ችግር የለበትም እያልኩ ነው። فإنه لا يحرم عليه ذلك። እንደዚሁ ጀናባ በሆነ ሰው ላይ ሙስሐፉንም መንካት ሐራም ሆኗል። ደሊሉን ተናግረናል። መሸከሙም እንደዛው ሐራም ሆኖበታል። ማስረጃውን ተናግረናል። ግልጽ ነው አይደለም? ስለዚህ የግድ የወር አበባ የነካት ሴት ያለባት ሴት ወይንም የወሊድ ደም የነካት ሴት ብቻ ሳትሆን ጀናባ የሆነም ወንድ ቢሆን እንኳን ቁርአኑን መሸከምም መንካትም አይፈቀድለትም። وكذلك يحرم عليه الطواف፣ ጠዋፍን ማድረግ እሱም ሐራም ይሆንበታል። ያ ጠዋፍ ሱናም ቢሆን ግዴታም ቢሆን በመስጂድ ውስጥ መቆየትም እንደዚሁ أي التلبث في المسجد፣ التلبث في المسجد በመስጂድ ውስጥ መቆየትም ቢሆን እሱም ይከለከላል። اللبث في المسجد عبور المسجد አይደለም። ለሴቲቷ ቅድም ምንድን ነበር ያልነው? دخول المسجد ነው። በመስጂድ ውስጥ ለምሳሌ ማለፍ አትችልም። إن خافت تلويثه ምን የፈራች እንደሆነ ያንን ቦታ እበክለዋለው ወይም ደሜ ተንጠባጥቦ የሆነ ቦታ ይነካል ብላ የሰጋች እንደሆነ፣ ቦታውን መነጀስን የሰጋች እንደሆነ በመስጂድ ውስጥ ማለፍ አይጠበቅ። በዚህ ዘመን ግን ያው መጠባበቂያው ምናምን ሐፋዛው ምናምን አለ አይደለም። እንደዛ ከሆነ ችግር የለውም። عبور المسجد ችግር የለውም። በመስጂድ መካከል ማቋረጥ እንደማንም احتياطا መከልከሉ ግን የተሻለ ነው። والله تعالى أعلم። ነገር ግን መስጂድ መግባትና መቀመጥ ግን አትችልም። المكث في المسجد አላህ سبحانه وتعالى ይሄ ክልከላ ሲመጣ መስጂድ የሚለው ቃል የመጣበት ምክንያት اللبث في المسجد የሚለው መስጂድ ነው። أما የመስጂድ ቅጥረ ግቢው ችግር የለውም። አሁን ይሄ መስጂድ ተብሎ ሰው ተዕይን አድርጎ ሰላት የሚሰግድበትን ቦታ ማለታችን ነው እንጂ ከመስጂዱ ግቢ ውስጥ ያሉ ለምሳሌ ትምህርት ቤት ቢኖር መስጂዱ ግቢ ውስጥ አሊያም ደግሞ ሌሎች ስፍራዎች ወይም መሰብሰቢያ አዳራሽ ቢኖረው ምናምን እዛ ውስጥ መግባት አይቻልም ማለት አይደለም። ليس معنى ذلك። ለምን? لأن الله سبحانه وتعالى يقول يا أيها الذين آمنوا لا تقربوا الصلاة وأنتم سكارى፣ አእምሯችሁ ስካር የገጠማችሁ ሆኖ ሳለ ሰላት አትቅረቡ حتى تعلموا ما تقولون የምትናገሩትን እስከምታውቁ ድረስ ولا جنبا አለ።
ولا جنبا ጀናባን ብትሆኑ አለ አላህ سبحانه وتعالى። አሃ ስለዚህ ይሄ የመጣው ምን ላይ ነው? መስጂድ ላይ ነው። ስለዚህ غير المسجد مدارس شرعية ምናምን የመሳሰሉ ማሂዶች ምናምን የሆኑ ከሆኑ ምንም ችግር የለውም። ግን አንድ ሰው ቢለን አይ እኔ እኮ በአንድ ቦታ አልቀመጥም ነገር ግን እመላለሳለሁ ቢለንስ? ግልጽ ነው። እኔ አሁን ምን አልኩ? መስጂድ መቀመጥ ነው የተከለከለው አልኩ። አይ እመላለሳለሁ ከዚህ እዛ እየተመላለስኩ ነው የሚሄደው ብለህ نعم اللبث التردد ራሱ لبث የተባለው ለዛ ነው ማለት ነው። ليس الجلوس የተፈለገው ነገር መቀመጥ አይደለም ማለት ነው። የተፈለገው ምንድን ነው? اللبث ነው። اللبث ማለት التردد እዚህም እዛም ብትሄድ ያው ተቀመጥክ ማለት ነው። في أرجاء المسجد መመላለሱም ክልክል ነው ማለት ነው። መመላለሱም ክልክል ነው። طيب وقال ويحرم على المحدث ثلاثة أشياء ውዱ ባጠፋ ሰው ላይ እንደዚሁ ደግሞ ሐራም ይሆንበታል አለ። አሁን ሰላት ይከለከላል ስለማለት አይደለም እያወራን ያለን፣ ሐራም ስለመሆን ነው እያወራን ያለን። ይሄን ነገር ማድረጉ ያስቀጣል እያለ ነው ማለት አላህ ይቀጣል። الصلاة والطواف ومس المصحف وحمله ሰላት መስገድ አይችልም፣ ጠዋፍ ማድረግ አይችልም፣ ቁርአኑን መንካት አይችልም፣ መሸከምም አይችልም። ምን ከሆነ? ውዱእ ከሌለው። ሰላት طيب واضح ነው። ሰላቱ ግዴታ የሚሆን ሱና አይቻልም። ሰጅደተ ቲላዋም ሰጅደተ ሹክር የሚሆን ኹጥበቱል ጁምዓት አይሆንም። ይሄ ግዴታ ነው ማለት ነው። ለምን ሰላት ለምን እዚህ ውስጥ ገባ? لقول رسول الله صلى الله عليه وسلم لا يقبل الله صلاة أحدكم አላህ سبحانه وتعالى አንደኛችሁንም ሰላት አይቀበልም إذا أحدث حتى يتوضأ ውዱ ያጠፋ ከሆነ ያው ውዱውን እስከሚመልስ ድረስ ሰላቱ ተቀባይነት የለውም። አማ ከጁምዓ ውጭ ያለ ኹጥባ ግን داخل الصلاة አይደለም ብያለሁ። ቅድም ተጠይቆ እንደነበረው ማለት ነው። حتى من المحدث ውዱ ያጠፋም ሰው ቢሆን እንኳን ለምሳሌ የዒደይኒን ኹጥባ በተመለከተ፣ የኢስቲስቃንም ኹጥባ በተመለከተ ሰዎች ዝናብ በሚጠፋበት ጊዜ ተሰባስበው ሰላት ይሰግዳሉ፣ ኹጥባ ይሰማሉ። የፀሐይ ግርዶች፣ የጨረቃ ግርዶች በሚኖሩበት ጊዜ وخطبة الكسوف والخسوف وكذلك እነዚህም ወቅት ላይ ምንም ችግር የለውም ማለት ነው። ነገር ግን خطبة الجمعة ከሆነ ጠሃራ መሆን ግዴታ ነው። ጠሃራ መሆን ግዴታ ነው። وكذلك يحرم عليه الطواف بالبيت ጠዋፉን ማድረግ አይፈቀድለትም። ስለዚህ በመሃል ውዱ ያጠፋ እንደሆነ في أثناء طوافه ውዱ ማጥፋቱን ያረጋገጠ እንደሆነ ማቋረጥና መውጣትና ውዱ ማድረግ አለበት ማለት ነው። وكذلك مس المصحف ሙስሐፉንም መንካት ቁርአኑን መንካት وكذلك መሸከሙም እዛ ውስጥ የሚገባ ነው ማለት ነው። የጠሃራን ኪታብ በዚህ ጨርሰናል። الحمد لله رب العالمين። አላህ سبحانه وتعالى እኽላስ ሰጥቶን ተቀባይነት እንዲያገኝና في ميزان حسناتنا እንዲቆጥረው አላህን እለምነዋለሁ። وصل اللهم وسلم على سيدنا محمد وآله وصحبه أجمعين። አላህ ከፈቀደ በአዲስ ኪታብ كتاب الصلاة የሚቀጥለው ሳምንት እንገናኛለን። والسلام عليكم ورحمة الله وبركاته።
ሚንበር ቲቪ።